ሰላም ሰላም ውድ ቤተሰቦች እንዴት ናችሁ? የማዚ አዱ YouTube ተከታታዮች በጠቅላላ እንዴት ናችሁልኝ? ሰላማችሁ በክርስቶስ ብዝት ትርፍርፍ ይበልልኝ። እንግዲህ ዛሬ ደግሞ አዲስ ቪዲዮ ይዤላችሁ መጥቻለሁ። ጠቃሚ ምክርም እንዲሁም ትጠቀሙበታላችሁ፣ ትምህርት ይሆናችኋል። እንደኔ በሰው ሀገር ያላችሁ እህቶቼ፣ ማንኛውም በሀገር ውስጥም ያላችሁ ለሁላችሁም ትምህርት ይሆናል ብዬ አስባለሁኝ። እኔ የተማርኩበት ያየሁት ስለሆነ ለሁላችሁም እስኪ ይድረስ ብዬ ነው። እንደ አጋጣሚ ያው እህቴን እንደ prank ም አድርጌ ነው ይዤ የቀረብኩት። ያው ግን ብዙ ትምህርት አግኝቼበታለሁ። ምክርም ከማንም ያለመጠበቅ ከፈጣሪ ብቻ ታገኘዋለሽ ብላ የለገሰችኝ ምክር ነው። እኔ ባልጠበቅኩት ነገር መክራኛለች። እንደገና ደግሞ የተማረችበትንም እሷ ያሳለፈችውን የተወሰነ ነግራኛለች ማለት ነው። እንግዲህ አብራችሁኝ ቆዩ። ሁላችሁም ከጠቀማችሁ ያው አንዳንድ ነገሩ ሊጠቅማችሁ ይችላል ብዬ ተስፋ አደርጋለሁ። እንግዲህ ቤቱን ያልተቀላቀላችሁ subscribe፣ like እያደረጋችሁ ተቀላቀሉ ማለት ነው። የተለያዩ ቪዲዮዎችን ይዤ ነው የምመጣው ማለት ነው። ያው እንግዲህ ወደ ቪዲዮአችን እንሂድ። ትምህርት ይሰጣችኋል ብዬ ተስፋ አድርጋለሁ። መልካም ቆይታ።
ይህና የወሬ ጥማት ሊደፋት ነው ብለሽ ነው እንዴ? ቆይ አንቺ
ደህና ነሽ? የዱባይ አቧራ ይዞ እንዴት ነሽ?
ኧረ ተይኝ ትይውና አለሁልሽ። እግዚአብሔር ይመስገን ደህና ነኝ። አቧራው ያለሽ ሙቀቱ በቃ አልቀናል።
አይዟችሁ አይዟችሁ፣ ቀን እስኪያልፍ ያለፋል። እባክሽን ቀን እስኪያልፍ ያለፋል።
እውነት ነው። ተስፋ እናደርጋለን። ተስፋችን በሱ ነው። ነገ ሌላ ቀን ነው።
አዎ አሁን እኔ ማለት ነው የሆነ ነገር ላማክርሽ ነበረ የኔ ውድ ማለት ነው። መፍትሄም ስጭኝ ወይንም ትምህርትም ስጭኝ ወይንም ምክርም ስጭኝ ማለት ነው። አጉል በቃ ሰው የማምንበት ልቤ ትንሽ ሰፋ ያለ ስለሆነ በጣም ከብዷልና የሆነ ነገር ተከስቷል ማለት ነው እኔ ጋ እና ለሰዎች ለማንም አላዋየሁም እና ልሻለው። የአሁን የገባሁበት እዳ በጣም ከባድ ነው። ወይስ ልተወው ወይስ ልናገር እያልኩ ነው ማለት ነው። ምን ትያለሽ?
እንዴ በመጀመሪያ ምን አይነት እዳ ውስጥ ነው የገባሽው?
እዳው ቀላል ነው። ከኔ 200,000 ብር ነው የወጣው ማለት ነው። እና አሁን ያ 200,000 ብር ይቅር እንደዚሁ እንደተዘጋሁ ልዘጋ።
አንቺ ምን ሆነሻል? በዚህ በኑሮ ይቅር ማለት አልገባኝም። እንዴ ለማሰተሽ ነው?
ያው እንግዲህ ታውቂያለሽ አንዳንዴ ከአቅምሽ በላይ ሰውን ስታምኚ ብር በቃ ሰርተሽው በተለይ ስታገኝ ጤንነት ኖሮሽ በጣም በቃ ቀላል ነው የሚመስለን ማለት ነው። ግን አሁን ደግሞ የሆነ ተነስተን ወደ ሀገራችን ልንገባ ስንል ያን ነገር ስናስበው ሳይሳካ ይቀራል ማለት ነው። እና በነገራችን ላይ እንደዚሁ ሸፋፍኜ ልተወው ወይስ ደግሞ ላስጠይቅ እያልኩኝ ነው ማለት ነው። ባስጠይቅም እነዛ ሰዎች የማስጠይቃቸው ከኔ ጋር አልተስማሙም። እኔ ታውቂያለሽ የሆነ በቃ እንዴት ነው ለየት ያለ እንትን ነበረኝና ለትርፍ ምናምን ነበረ እና ተሸወድኩኝ ከስንት ጊዜ በኋላ። አሁን ግን ወደ ሀገሬ የመግባት አላማው ስላለኝ ከበደኝ ማለት ነው።
ወደ ሀገርሽ ግቢ መግባትሽ መልካም ነው። ግን የብሩ ነገር ቢያሳስብም ጉዳይሽን ቤተሰብ ሳታነካኪ ራስሽ በምታመጪበት መንገድ ያንን ብር አስመጪ ከቻልሽ ማለት ነው። ካልቻልሽ ደግሞ ቤተሰብ ጋር ታነካኪያለሽ ማለት ነው።
አዎ ቤተሰብ
ማለት 200,000 ብር ማለት 200 ብር አይደለም። እንዴት እንደምታመጪው እንዴት እንደምናገኘው እኛን እንጂ የምናውቀው ቤተሰብ አያውቅም።
በትክክል
ስደትን ያላየ ሰው ሊያውቅልሽ አይችልም። እንትንሽን ድካምሽን እንዴት አድርገሽ እንደምትሰሪ እንዴት አድርገሽ እንደምታመጪው ከአንቺና ስደት ላይ ካሉት ውጪ ማንም አያውቅም፣ ማንም አይረዳሽም። ይሄ ነው ብለሽ ብትናገሪ ማለት ነው።
በትክክል።
ስለዚህ እንደገባሽበት መጀመሪያ ሞክሪ፣ ጣሪ፣ ያ ነገር እንዲመለስልሽ። ካልሆነ ደግሞ ያው እኛም እንገባበታለን፣ ከጎንሽ ነን። እሺ
እሺ። አሁን እኔ ማለት ነው እኔማ አንዳንዴ ያስለቅሰኛልም ያስቀኛልም ደግሞ መጥቼ ላንቺ የተናገርኩት ማለት ነው ዛሬ ማለት ነው። እና ግርም ይለኛል ማለት ነው። እና የማትጠብቂው ሰው እኮ ጭራሽ በራስሽ ነገር ለምን ደወልሽ ተብሎ በቃ የምትሰደቢበት ነገር ገጥሞሽ ያውቃል?
አይዞሽ አይዞሽ ማዚ፣ እኔ ይሄን life አውቀዋለሁኝ። በራስሽ ነገር አንቺ ዝቅ የምትይበት አጋጣሚ ሊኖሮች ይችላሉ። ግን አንቺ በዛ ሰዓት ቀና ማለት ነው ያለብሽ። ምክንያቱም ሰው ነሽ። ያ ሰው አስፈልጎት ይሆናል ብሩን የሰጥሽው፣ አዝነሽለት ልብሽ ራሱ ይሆናል ያንን ነገር ያደረግሽው። ግን በዛ ሰዓት እሱ አልቅሶ ማለት አልቅሰው ወስደው አስለቅሰውሽ እንኳን አይመልሱልሽ።
አዎ
ስለዚህ ምን ይላሉ መሰለሽ፣ አንዳንዴ ታሞ ተመማቀቅ አስቀድሞ መጠንቀቅ የሚባል ነገር አለ።
አዎ ታውቂያለሽ፣ አሁን ላይ ማለት ነው አሁን ላይ አረብ ሀገር ስላለን ብቻ ሙሉ ገንዘብ በቃ ከበቂ በላይ ያለን መስሎ ነው የሚታያቸው ማለት ነው።
ስለዚህ ሳይሆን ጉዳዩ ማልቀስን
አለ አይደለ? በቃ ምንም ኃላፊነት የሌለብን።
አይ ተይው እስኪ በእናትሽ እሱን ተይው በእናትሽ፣ እሱን ለእኔ አታስረጅኝ። ምክንያቱም አውቀዋለሁኝ ምን አይነት እንደሆነ። በቃ ከሁሉም ነገር የበላይ መስለሽ ነው የምትታየው፣ ግን እውነታ እንደዛ አይደለም። ከአንቺና ከፈጣሪ ውጭ ማንም አያውቅልሽም ጉዳትሽንም ምን ያህል እንዳለሽም እንዳሌለሽም።
አዎ በእነሱ ፊት
ስለዛ ራስሽን በመጀመሪያ ራስሽን አረጋጊ፣ በደንብ ራስሽን አረጋጊ። ከራስሽ ጋር አውሪ፣ ጠይቂው ራስሽን፣ ከራስሽ ጋር ተግባቢ፣ ለራስሽ ይቅርታ አድርጊለት እና ያንን ብር የሰጠሽውን ሰውዬ ደግሞ ጠይቂዋለሽ። እምቢ ካለሽ ጸሎት አድርጊ። ምንም ነገር ከጸሎት የሚበልጥ ነገር የለምና ይመለስልሻል። ውዴ አታስቢ።
አዎ እሱ እኮ ሰርተን እናገኘዋለን። ቢያንስ የጊዜው መሄድ የእድሜያችን መሄድ ምናምን እንጂ ያ ገንዘብ እኮ ብንሰራው እናገኘዋለን እዚሁ ተቀምጠን ማለት ነው በሰው ቤት። ግን ለዛ ሰው በኋላ መከራ ይሆንበታል ማለት ነው። ምክንያቱም በህይወት እስካለ ድረስ ይሰቃያል። ምክንያቱም የሰው ላብ ስለሆነ ያለበት ያ ሰውዬ ማለት ነው። የሰው ላብ በነፃ ምንም በቃ ያልደከመበትን ስለሆነ የወሰደው ለሱ አሁን ላይ ሊያስደስተው ይችላል። ግን በኋላ በልጆቹ በኩል ወደፊት በቃ ያ ነገር አይቀርም። ግን ያንን ብዬ አሁንም ደጋግሜ እየጠየቅኩ ነው። በስራ ምክንያት ነው፣ የሆነ ስራ ለማትረፍ አብረን እንትን እንስራ በማለት ነው ያን ብር አሳልፌ እንትን ያልኩት። ግን አሁን ጊዜው እየቆየ ሲሄድ ጊዜ በቃ አለ አይደለ የምትሄጂበት ምናምን እና ጭራሽ ማስፈራሪያ ነው የደረሰኝ።
ኧረ በእናትሽ ለምንድን ነው የምትፈሪው እንዴ? ከፈለገ ብሩን ይዞ ገደል መግባት ይችላል። ዋናው ሰላም ነው። አንቺ 2 ወር፣ 3 ወር፣ 4 ወር ብትሰሪ መልሻለሽ፣ እኛም እናግዝሻለን ባለን አቅም። ምንም አይደለም። ለሰው ልጅ ክፉ አታስቢ፣ ክፉ አታድርጊበት እንጂ ማንም ሰው ቢሆን የዘራውን ያጭዳል። ስለዚህ ክፉ ነገርን ከማድረግ ከማሰብ ተቆጠቢና ጊዜው ይቆያል እንጂ ይመለስልሻል።
በትክክል አዎ
ያ ብር ባይመለስልሽም እንኳን በቁሚ ሰውየውን ታይዋለሽ። ስለዚህ ራስሽን አታጨናንቂ። ምንም ነገር ቢፈጠር ራስሽን ከምንም በላይ ጠብቂ። ከራስሽ ጋር አውሪ፣ ከራስሽ ጋር ተነጋገሪ። ከዛ ውጭ ግርግር አያስፈልግም።
በትክክል የልብም ሆድ የማይዘው ነገር ስለሌለ
እሺ።
ያው በሆድ መያዝ ነው።
እውነትሽን ነው፣ እውነትሽን ነው። እሱ ትይዣለሽ፣ ያንን ነገር ልትረሺው አትችይም። ህመምሽ ነው፣ ድካምሽ ነው። ግን መተው መተው የሚባል ነገር አለ። መተው ነገሬን ከተተው የሚባል ነገር አለ። ስለዚህ ትተሽው እሱን ወደ ጎን፣ ነገር ሌላ ቀን ነው ብለሽ ሌላ ህይወት መጀመር። አንቺ ነሽ የሰራሽው እንጂ እሱ አልሰራሽም ብሩም ቢሆን። ስለዚህ ቀስ ብለሽ ተረጋጊና አስቢበት። ራስ ምታት ሳታመጪ እንትን ስሪበት። ለምን ነው የምትስቂው? እኔ እኮ የምሬን ነው የማወራሽ ማርያምን።
አይደለም እኮ የምታስቂኝ ተረቶቹ ናቸው እኮ የሚያስቁኝ። ምን ቢለኝ ጥሩ ምን ቢለኝ ጥሩ መሰለኝ?
እውነቴን እኮ ነው። እውነቴን እኮ ነው።
ይሄንን ነገር እንደዚህ እሱ ብለሽ ካወጣሽ ኢትዮጵያ ስትመጪ አንድ ባንድ በሆነ ነገር ነው እንትን የማያደርግሽ አለኝ። አገር ስትገቢ ታወጪ አለኝ።
ወንድ ነው በእናትሽ፣ ወንድ ነው።
እና ከሴት ጋር
ወርጅብኝ እንዳልወርድበት።
እና
ምን ሆኖ ነው?
ኔትወርኬ ነው መሰለኝ።
እኮ እኔ ጋር ሳየው ሙሉ ነው። እንደዛውም እኔ ሰዎቼ ወጥተዋል እና ደጅ ቁጭ ብያለሁ። ከቤት እኮ ስራ አለ ገና።
ለእኔ የማትሆኚው ነገር አለ እንዴ ታዲያ? ስራውን ታዩ።
እኔማ ያው ትቼዋለሁ። ቆይ እስኪ ምን ሆና ነው ብዬ እኮ ነው ልብሱን ተኩሼ ጨረስኩኝና ከዛ ቆይ እስኪ ምን ሆና ነው ብዬ ነው። እና አይዞሽ በቃ ራስሽን አታጨናንቂ፣ ቤተሰብ ጋር አታድርሺ፣ አታነካኪ። እኛ ችግሩን እንፈታዋለን። እሺ።
አዎ ልክ ነሽ። እንግዲህ ታውቂያለሽ አንዳንዴ ይሆንልናል ነው ማለት ከዚህ ሁል ጊዜ እዚህ ሀገር ከምንኖር እዛ ደግሞ ትርፋማ ሆነን የሆነ ነገር ብንሰራ ነው ነበረ። ቦታ ምናምን ነው ለትርፍ ቦታ አብረን ተስማምተን ለመግዛት ነበረ። ያው ለራሱ አሳካው በቃ። ታውቂያለሽ በጣም ከባድ ነው እና ግን አለፈ። አሁን እኔ በቃ የመሄድ ሀሳቡ ስላለኝ ብዙ ጊዜ አወራሁኝ። እንዴት ነው አለ አይደለ አብረውሽ ላሉ ያንቺን ሂሳብ የሚቆጣጠሩ ቤተሰቦች አሉ። ያ ነገር የታለ በምትባይ ሰዓት ያንን እንዴት ነው አስደስተሽ እንደዚህ አድርጌ ነበር ብለሽ ለመናገር እንደዛ ነበረ አላማዬ። አልሆነም።
በቃ አንቺ ሞከርሽ፣ ደብቀሽ ሞከርሽ፣ አልተሳካም። ካልተሳካ ደግሞ አልተሳካም።
ግን
ነገ ደግሞ ሌላ ትጀምራለሽ፣ ይሳካል። ስለዚህ ምንም ማለት አይደለም። እሺ።
አልጠግብ ባይ ሲፈሳ ያድራል አለች እናቴ። ብሩን ባስቀምጠውስ።
ያው እንግዲህ ያለፈ ውሃ ተመልሶ ስለማይቀዳ ምንም ማለት አይደለም። የዛሬው አለፈ፣ ለነገ መጠንቀቅ ነው።
አዎ እና እንግዲህ ለማንኛውም ለምክርሽም ለማከርሽኝ ነገር አመሰግናለሁ። እኔ ያው የቀልዴን ነበረ። እስኪ በዚህ ጉዳይ ላይ ምን ትላለች ብዬ ነበረ። አሪፍ ምክር ነው።
አንቺ ምን ሆነሽ ነው? አንቺ ምን ሆነሽ ነው እንዴ?
ያው ምክር ነው ይሄ ለብዙዎቹ እህቶቻችን ትምህርት ይሆናል የማለት ነው። ምን ትላለች እስኪ አድርጌዋለሁ አላደረግኩትም፣ ታደርገዋለች አታደርገውም መዓዛ ብለሽ እንደው የሆነ ኧረ ተይ ምናምን ምናምን ምን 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 ትያለሽ ብዬ ነበረ። አዎ እንደዚህ ተለውጠሽ አይገርምም?
እንዴ?
ተይዋልሽኝ እኮ።
ለምን?
ተለውጠሻል ማለት ነው። ሌላ ሰው ቢሆን እብድ ነሽ እንደ አንቺ ምን ትሆኚ ነው ብለው በቃ ይጮህ ነበረ ማለት ነው። አንቺ ግን ሁሉንም ለእግዚአብሔር ተይዋልሽ።
አይ እኮ ህይወት ነው እኮ ህይወት ምንድን ነው እሱ? አስተማሪ አስተምሮ ነው የሚፈትንሻ።
ህይወት ግን ፈትና ነው የምታስተምርሽ። ስለዚህ ሁሉንም ነገር ለእግዚአብሔር እንጂ ለሰዎች ብዙም መናገር ጥሩ አይደለም። ምክንያቱም ጦስ ነው ይዞብሽ የሚመጣው እንጂ ሌላ ነገር ይዞ የሚመጣ አይመስለኝም። በራሴ አሁን ለምሳሌ ይሄ ነገር ሆኖ እንኳን ቢሆን ኖሮ ማለት ነው አንቺ የቀልዴን ነው ምናምን አልሽ እንጂ በእንደዚህ አይነት ነገር አይቀለድም። ግን ይሄን ነገር እውነት ሆኖ ቤተሰብ ጋር ቢደርስ አስቢው ምን ያህል እንትን እንደሚመጣ አውቀዋለሁኝ።
ግርግር አለ። ቤተሰብ እንዴት የልጃችን ጉልበት ተብሎ ይደርሳል? ወንድሞችሽ ይነሳሉ። የዛኔ በቃ እንዴት ነው አቧራው ይጨሳል
እኮ ከአንቺ ተርፎ ሌላ ለሌላው ጦስ በሽታ ነው የሚመጣውበት ታውቂያለሽ። ስለዚህ አንቺ የጀመርሽውን ነገር ራስሽ ነው መጨረስ ያለብሽ። ከሰዎች ጋር ማነካከት በቃ ተገቢ አይደለም። ምንም ነገር ራስሽ የጀመርሽውን ነገር ራስሽ መጨረስ ያለብሽ። ሌላ ሰው ሶስተኛ ወገን ሁለተኛ ወገን የሚገባ ከሆነ አንዱ አንድ ይልሻል፣ አንዱ ደግሞ አንድ ይልሻል። ስለዚህ ያ ብር ሊመለስልሽም ላይመለስልሽም ይችላል። ግን ይሄ 200,000 ብር በአሁኑ ሰዓት ላይ ምንም ነገር አያደርግም። ግን በቃ ይዞ የሚመጣው ጦስ ከዛ በላይ ነው። ታውቂያለሽ። ለምን እንዴት ራስን እንትን መሳት የሚባል ነገርም አለ እና ስለዚህ እኔ በራሴ ገንዘብ ቢኖረኝ ደስ ይለኛል። ግን ደግሞ ገንዘብን እኔ ሰራሁት እንጂ እሱ አልሰራኝም። አለቄ ማድረግ አልፈልግም። እኔ ነኝ ገንዘብ ላይ አለቃ መሆን ያለብኝ። ስለዛ ብዙም አትጨናነቂ። ምንም ነገር ደግሞ በጸሎት የማይሆን ነገር የለም።
በጣም።
ስለዛ እኔ እንደዛ ብዬ ነው የማስበው የኔ ቆንጆ። ቀልድም ቢሆንም ያው ግን እንደዚህ ብለሽ ጠየቅሽኝ አመሰግናለሁኝ። ያው ስራዬን አስትተሽኝ ቁጭ አስደረገሽኝ የወሬ ጥማቴን ወሰድሽ።
ያው YouTube እየሰራው ስለሆነ መዳም ዛሬ ገደለች።
ወይኔ አንቺ ልጅ።
የምር ማለት ነው። እስኪ ያው ማለት ምክር ለብዙዎቹ ትምህርት ይሆናል። ለማናውቀው ሰው ዝም ብለን ገንዘብ በቃ በጥቃቅን ነገሮች አታለው በቃ እንዴት ነው ልባችን ወዲያው ምንም አናውቀውም እኮ ሳናውቀው፣ በነገራችን ላይ እኮ ይደርሳል ይሄ ነገር። አሁን ለምሳሌ በእኔ ላይ አሁን የሚመጣ አለ፣ ግን በፍጹም ገንዘብን ከሰው ጋር አላነካካም። በቃ ተቻልኩ እኔ በቅንነት ለዛ ሰው አረጋለሁ እንጂ ይሄ ብድር
እኔ አንድ ነገር እምልሽ ነገር ምን እንደሆነ ታውቂያለሽ? ገንዘብ ለቤተሰብም ሆነ ለጓደኛሽም ሆነ ስጦታ የምትሰጪ ከሆነ መልካም፣ ብድር የምትሰጪ ከሆነ አትስጪ። ለምን እንደሆነ ታውቂያለሽ? ገንዘብሽንም ወዳጅነትሽንም ጓደኝነትሽንም የምታጪው። ስለዚህ እሷ ክፉ ናት ብር አትሰጥም ቢሉሽ ነው የሚሻልሽ።
በጣም።
ምክንያቱም ያንን ብር ማለት ነው መልስ አትመልስ፣ መልስ አትመልስ፣ መልሽ አትመልሽ በሚባል መዘዝ ሽሽት ይመጣል። እኔ የሆነ ሰዓት ላይ ምን እንዳጋጠመኝ ታውቂያለሽ? እዛ ኢትዮጵያ ሆኜ ቡና በምሰራበት ሰዓት site ውስጥ የምሰራው እና እማውቀው ልጅ ነው፣ የሀገሬ ልጅ ነው፣ ስሙን አልጠራልሽም እና ተጠቀመ ማለት ነው እኔ ጋ ምግብ በቃ ሻይ፣ ቡና፣ ቁርስ ምናምን ፉል ምናምን እሰራለሁኝ። ይጠቀማል ይጠቀማል። ወሩ ሲደርስ ግን እኔ ቤተሰብ ጋር ለቅሶ ነው ምናምን መጥቶ ሄድኩኝና ብሩን ሰብስቡልኝና እንደዚህ አስቀምጡልኝ ብዬ ተናገርኩኝ። ከዛ ያን ሰብስበው ታማኞቹ እማላቃቸው ማለት ነው እማላቃቸው የሌላ ሀገር ልጆች ሰብስበው ብሩ ምን ያህል እንደሚመጣ ይሄን ያህል ይሄን ያህል ብለው ነግረውኝ፣ ግን የሀገሬ ልጅ እኔ እንጃ ምን ብዬ ልንገርሽ፣ ያንን ብር እሰጥሻለሁኝ ብሎ አልሰጠኝም። እና እኔኝ ባየኝ ቁጥር ምን እንደሚያደርግ ታውቂያለሽ?
ይሸሻል።
ይሸሻል። እመቤቴን ነው የምልሽ። እሱ አፈራ፣ እኔ አንገቴን ቀና አደረግኩኝ። ግን ለምን ማለት በዛ ሰዓት እኮ አለም ይሄ ነገር የለኝም፣ ስለዚህ የልጅ አባት ነኝ እባክሽ ተባበሪኝ ቢለኝ ኖሮ፣ ቢነግረኝ ቢያማክረኝ ማርያምን ነው የምልሽ እተውለታለሁ። ግን እሱ ባየኝ ቁጥር ይሸሻል።
አምላክ ቀርቤ ልነግረው እንዴ በቃ ተው ብዬ ይሄን እያሰብኩኝ ምን ሌላ ቦታ site ገብቼ ቲማቲም ለቀማ መጥቶ ማለት ነው መጣ። እየሰማሽ ነው?
እየሰማሽ።
መጣ። እየመጣ እንደሆነ እኮ አዩት። ከዛ እኔ እንደሆንኩ ሲያይ ማለት ነው እንዴት አድርጎ እንደሄደ እስካሁን ድረስ፣ እንግዲህ አሁን ስንት አመት ሆኖታል? 3 አመት ሆኖታል። እና አሁን ድረስ ፊቴ ላይ ይመጣብኛል እንዴት እንደሸሸኝ ምናምን። ስለዚህ የሰው ገንዘብ በሽታ፣ ቅማል፣ ፍርሃት ነው የሚያመጣብሽ እንጂ ምንሽም ውስጥሽን አያስደስትሽ።
በትክክል። እኔ በራሴ ገንዘብ ይጨንቀኛል ያን ሰው ለማውራት፣ በቃ አላቅም። በጣም ነው የሚጨንቀኝ።
አንቺ በጣም እኔ በዚህ አጋጣሚ ማለት ነው የሌላ ሀገር ልጆች፣ የጎጃም ጎንደሬዎች፣ የጎንደር ልጆች ማለት ነው፣ እመቤቴን ነው የምልሽ በዚህ ጉዳይ ላይ ማለት ነው እኔ እንጃ ሳላደንቃቸው አላልፍም። ምክንያት ያበረታቱሻል፣ ጎበዝ እንደዚህ ነሽ እንደዚህ ነሽ ሲሉሽ በጣም ነው ደስ የሚለኝ ማለት ነው። እና ሞራል ይሰጡሻል። ግን እኔ የሀገሬ ልጅ እንደዛ ሲያደርግ እነሱ ከ tip ጋር አብረው ሲሰጡኝ እመብርሃን እኔ እንጃ ከእነሱ ጋር ያሳለፍኩት ላይ በጣም ደስ የሚል ነበረ። Site ውስጥ ግን ምን ዋጋ የሀገርሽ ልጅ ሲሰጥሽ እነሱ
አንዳንዴ የራስሽ ብር ያሳፍርሻል። በራስሽ ላይ መጠየቅ ራሱ ትፈሪያለሽ። እኔ በቃ እንዳልሽው ብድር የሚባል ነገር ማለት አላቅም፣ ኖሮኛል ብዬ ሳይሆንም በራሴ ማለት በራሴ ስሰጥ በቃ ያስደስተኛል። ግን ማንም ሰው እንደዚህ ተቸግሬ ነው ምናምን ብሎ ሰጥቶኝ መጠየቅ አልፈልግም። ያ ሰው በራሱ ይስጠኝ ብዬ ነው የምጠይቀው ማለት ነው የምቀመጠው። እኔ አሁን እዚህ ጋር ሰርቼ ስላገኘሁት አይደለም።
እንትን ነው ይዞብሽ የሚመጣው። እኔ እኮ አይቻለሁኝ፣ ተፈትኜበታለሁኝ። እኔ ለሰው ብር አበድሬ ማለት ነው ያንን ብር ስጠየቅ እቺ ቀርታሻለች ደግሞ ጀምርሽ ነው የምባለው ማለት ነው። እንዳለሽ እያለ አለቅሻታለሽ።
የምር የሌለሽ በራስሽ ላይ የራሱ አሁን የሆነ በጣም እያለሽ ሰው ላይ ተበድረሽ የራስሽን ችግር ያደረግሽበት ጊዜ የለም። በቃ እንደዛ ገጥሞኛል። እኔ እዚሁ እየሰራሁ
መሸሸጊያችን መደበቂያችን ቤተክርስቲያን መሆን አለባት። ምክንያቱም እንትን እናገኛለን ሰላም፣ እርካታ፣ የውስጣችን ሰላም፣ አስተሳሰባችን ይቀየራል፣ አመለካከታችን ጥሩ ይሆናል። ስለዛ እንጃ ማዚ ምን ብዬ ልንገርሽ እና በፈተናሽ ሰዓት መጠንከር ነው ያለብሽ። አብሶ ብርን ተታከሽ ምንም ነገር አትሆኝም። የምሬን ነው የምልሽ።
እግዚአብሔር ይመስገን የምር ጠንካራ አድርጎ ስለፈጠረን።
ቤተ ክርስቲያን ሂጂ።
አዎ፣ እግዚአብሔር ለሀገራችን ያብቃን። አመሰግናለሁ ስለለገሽኝ ምክር፣ ስላሳለፍሽው ነገርም ስለገጠመሽ ነገር አመሰግናለሁ። እንግዲህ ቤተሰቦች ከአለም ጋር የነበረን ቆይታ ይሄን ይመስል ነበረ። ሁላችሁም ትምህርት እንደምትወስዱበት ተስፋ አደርጋለሁኝ። እኔ በራሴ ብዙ ጊዜ ስጦታ ስጡ እንጂ በስጦታ መልክ ለቤተሰብም ሆነ ለወዳጅ ለዘመድ በስራ መልኩ ራሱ አብራችሁ ሰርታችሁ በቃ ጭንቀት ነው የሚወስድባችሁ። ስለዚህ ራሳችሁን ጠብቃችሁ ራሳችሁ በምትችሉት ነገር ባላችሁ ነገር የራሳችሁ የሆነ ነገር ስሩ እንጂ ከሰው ጋር ተጋርቶ መስራት በጣም ከባድ ነው እላለሁኝ። እሺ አለምዬ፣ አንቺስ ምን ትያለሽ? የምትመክሪው ነገር ካለሽ የቀረ ነገር?
እኔ ምንም አይደለም ማለት prank መሆኑን ባቅ ኖሮ አላውራሽም ነበረ። ጓ ብዬብሽ ነበረ ዘጋ ማለት ነው። ግን ደግሞ አስበሽ እንደዚህ ባማከራት እንደዚህ ቢሆንስ ብለሽ እኔን ስለመረጥሽኝ በጣም አመሰግናለሁ እህትዬ፣ ተባረኪልኝ። Family ዎችሽንም እግዚአብሔር ይጠብቃቸው ባሉበት ቦታ።
አሜን።
እና ውዴ አመሰግናለሁ። እና በብር ጉዳይ ለጓደኛችሁም ሆነ ለዘመዳችሁ ከስጦታ ውጪ ብድር ብላችሁ አታበድሩ። ምክንያቱም ብሩንም ሰውየውንም ስለምታጡ ተጠንቀቁ። አብሶ ወዳጅነታችሁን እንዳታጡ ከብር ጋር አታነካኩ ብዬ ነው የምላቸው።
እሺ እናመሰግናለን። የዛሬ ቪዲዮአችን ይሄን ይመስል ነበረ። ትምህርት እንደወሰዳችሁበት ተስፋ አደርጋለሁ።
የማዚ ዩቱብ ተከታታይ የሆናችሁ ሁላችሁ መልካም ጊዜ ይሁንላችሁ። Share፣ like እያደረጋችሁ አዳዲስ ቤተሰቦች ቤቱን ተቀላቀሉ እላለሁኝ። ሌላ ቀጣይ የሚመጣላችሁ ትምህርት ከፈለጋችሁ ጥያቄ comment ላይ አስቀምጡልኝ ማለት ነው።